እንዳይሆን ነው እኔ ገብቼ ማውራሽ። ስለዚህ ለላከልሽ voice እኔ ይቅርታ ጠይቅሻለሁ። ለእሷ ደግሞ አይደለም ያን ስራ የሚሰራ ሁሉም ምን እንደሚሰራ እናውቃለን። ገባሽ አይደል? የሆነ ያን ስራ የሚሰራ የለም። ወንድም የሌባ አይደለም። ማንም ሰው የሚሰራውን ስራ ነው የሚሰራው።
ወይኔ ጉዴ!
ባለቤቷም አውርቶት እኔ አውርቼዋለሁ። እኔ እሺ እጠብቃለሁ ብዬዋለሁ ያለሽ እንጂ እንደዚህ የሚያደርግ አይደለም። አስራ ምናምን ዓመት ዱባይ ላይ ሰው ይኸው አንድ ነገር እ? እ? ይኸው ምን እንደሆነ ታውቂያለሽ? ይኸው አለች። እኔ በሰላም ፊት ነው አይሰማም።
ኔትወርክ ጥሩ አይደለም። ኔትወርክ ይቆራረጣል። እኛ ሌባ ብለን ፎቶውን እሷ እኔ ቤት እንድትለጥፍ የፈቀድኩላት ፎቶውን የለጠፈችው አልመጣም ብሎ ከተሳደበ ከዛተ በኋላ ነው። እኔና ቤተሰቦቼ ላይ ከዛተ በኋላ ነው።
አይደለም።
ረጁ ላይም
እኮ አሁን ምን እንደሆነ ታውቂያለሽ? አሁን ሲደወል እንኳን አንዴ ላውራ፣ ሲደወል እንኳን private ተጠይቆ private እንደዚህ እንደዚህ ያለች ልጅ አለች እና በውስጥ ትጨርሳላችሁ ወይ? በቃ እሷ እኔ ጋር መጣለች። ይሄን ነገር በውስጥ ትጨርሳላችሁ ያለው አይን ነገር እሷ ቪዲዮ post አደርጋለሁ ብላለች። ምንድን ታስባለህ ተብሎ በውስጥ ነው፣ በውስጥ ተጠይቆ በውስጥ የሚጨርስ አይን ነገር በ private ያልቃል። ገባ? እች ልጅ ዛሬ አይደለም በሱ የላክ
ብዙ ስላወራ ከአንዴ እኔ ልንገርክ፣ በውስጥ ላልከው መጀመሪያ በውስጥ የላኩበትን WhatsApp voice ማሳየት እችላለሁኝ። በውስጥ ጠይቄው በውስጥ አልመጣም ስላለ ነው። ሲደወልለትም ስለተሳደበ ነው። እሷ ፎቶውን
ሲደወልለት ባይገርምሽ ተኝቶ ነበር። ተኝቶ አንቺ ማን እንደሆንሽ አላወቀም። ማን እንደደወለለትም እኔ ስጠይቀው ገባሽ save ያልሆነ ቁጥር ነው የወጣለት። እንዲህ እሱ ቲክቶክ አይጠቀምም። አግዙ፣ ገንዘብ ሰጡ፣ ስራ አስገብቱ። ከአንድ ሰው አንድ ገንዘብ አይቀበልም ወንድሜ፣ ገባሽ አይደለ? ብዙዎችን ስራ ያስገባ ሰው ነው። ብዙዎች ሲቸገሩ የደረሰ ወንድሜ ነው። ገባህ? ስለዚህ ምን አለ አንዳንዴ እንኳን ሰው እንደዚህ ጥሩ ነገር ሲሰራ ይሄ ሰው ጥሩ አድርጎልኛል እስኪ አመስግኑልኝ ብሎ ሰው አያወጣም። ትንሽዬ ችግር ሲመጣ ያን ነገር አውጥቶ ሰው አደባባይ ላይ ለመናገር ለመተቸት ነው ሰው እንትን የሚለው። ስለዚህ ሰላምን ብትሆን የረጅም ጊዜ customer ኡ ነች። ብዙ ነገር አድርጎላታል። ተቸግራ በዱቤ አስገብቶላት መልሳ ከፍሏለች። ብዙ አይነት ነገር የተባበረ ዛሬ አይደለም። እኔ ታማ ራሱ ሄጄ ወስጄ ሆስፒታል የታከመች ሰው ነች። አድርሻታለሁ። ይኸው እዛው በፊት ለፊቷ ነው የምነግርሽ። ገባሽ? አንዳንዴ ከአንድ ሰው ብቻ ሰምተሽ ወጥቶ አደባባይ ላይ ማውራትና የአንድን ሰውን ገባሽ ሌባ ለማለት ትንሽ ይከብዳል። እና ወንድሜ አሁንም
ሰዓት እድሉን ሰጠውክ፣ ልታቆም አልቻልክም፣ ልትጨርስ አልቻልክም። አንድ ነገር ልንገርክ። መጀመሪያ በውስጥ አውርቼ እኔ ሁሉን ነገር በእርጋታ በደንብ ሚዛናዊ የሆንኩ ሰው ነኝ። መጀመሪያ voice አድርጌለት በውስጥ ከዛ ስልክ ደውለንለት ገደል ግቡ ብሎ ተሳድቦ አጸያፊ ስድቦችን ዋትሳፕ ላይ ተሳድቧል። አስተላልፍ ያለው ወደ ህግ አካላት ዝቶብኛል። ከኔ አልፎ ልጆቼ ላይ ሳይቀር ዝቷል። ትክክለኛ ጥሩ ሰው የሚባል ሰው ዛቻ እስከ ቤተሰብ ድረስ አንቺ ከሀገር ውጭ ብትሆኚ ኢትዮጵያ ቤተሰቦች አሉሽ፣ ደም እንባ ነው ማስለቅስሽ ምናምን ብሎ እንደ ማፊያ ለምንድን ነው የሚዝተው? ምንድን ነው የሁሉ ደረጃ የሚያዳርስ ነገር? አንተ mute ነክ። አሁን አንተ ረጅም ሰዓትን የ mute አድርጌልህ እያወራህ ነበር። አንድ ሁለተኛ ነገር 8 ወር ሙሉ ያልሰጣትን ብር ዛሬ ሚዲያ ላይ ሲወጣ በአንድ ቀን ክፍል ለምን አደረገ? በውስጥ ቢሆን ኖሮ ይከፍል ነበረ። 8 ወር ሙሉ ሲለመን ለምን አልከፈለም? ምን ታመጣላችሁ? ምንም አታረጉ።
አንዴ ላውራ።
እኔን አላወራችኝም እሷ እኮ ገባሽ?
አይ ቆይ በኃይሉ አንዴ ይቅርታ፣ ቆይ አንዴ በኃይሉ ይቅርታ።
እንደዚህ አይነት ችግር
እውነት ለመናገር ማለት ነው እዚህ ጋር አንተ ነህ በጣም እንትን ያልከው እንጂ እስካሁን ድረስ ሲጀመር እሱ አላወራኝም። ምንም ነገር ያለው ነገር የለም። ማለት ተሸፋፍኖ እንዲያልፍ አልፈልግም። ምንም አይነት ነገር 8 ወር ሙሉ ጠብቄዋለሁ። ገደል ግቢ ምንም አታመጭም ማለት ያው እዛ ሀገር ላይ በነበርኩበት ሰዓት ብዙ ነገር አድርጓል። ብዙ ነገሮች እንትን ብለናል። ግን እኔ ሀገር ስለገባው ገደል ግቢ ምንም አታመጭም ሲኖረኝ ነው የምሰጥሽ ብሎ ነው ያኔ block ያደረገኝ ማለት ነው። ከዛሬ 6 ወር በፊት ይሄ ነገር ተሸፋፍኖ የቆየው 6 ወር ሙሉ ጠብቄው ነበር። ዛሬ ነገ ይልካል። እኔም ባለቤቴም 6 ወር ነው የጠበቅነው። ሲብስብኝ ነው አሁን በጣም ስላስፈለገኝ ነው ሳንቲሙ ሀቡ ጋር የመጣሁት እንጂ ዝም ብል ኖሮ ብሩ እንደማይገባ እርግጠኛ ነበርኩ።
በእርግጠኝነት ምክንያቱም ብሎ ምንም አታመጭም ብሎ ወንድም ስለሆነ አንተ እዚህ ጋር ስላለ እንድንሸነፈን አልፈልግም።
እኔን እኮ አላወራሽኝም። እኔን እኮ እኔን አውርተሽኛል?
ግልጽ
No፣ እንዲሽፈነፈን ሳይሆን እኔን አውርተሽኛል ወይ? ወንድም እንደዚህ ብሎኛል ብለሽ አውርተሽኛል? እኔን አላወራሽኝም እኮ።
Connect የለኝም ባይል ነግሬሃለሁ። ሲጀመር connect ም የለኝም።
እኮ ይኸው አንዳንዴ እኮ ይኸው ስልኩ እንኳን እምቢ ሲልሽ እኔ ጋር ደውለሽ ነው
እኔ ከእሱ ጋር ነው ሁሉን ነገር የምጨርሰው ከእሱ ጋር ነው። እኔ አንተን በእሱ ዕዳ አንተን እንዴት ነው የምጠይቀህ? አሁንም እኮ
No፣ በዕዳ ሳይሆን ወንድምህ እንደዚህ ብዬዋለሁ። አሁንም እኮ እኔ ነኝ የደወልኩት።
ወንድሙ እንደሆንክ አውቃለሁ። ከዛ ውጭ ግን ከአንተ ጋር ምንም አይነት እንትን ነገር የለንም።
እኔ አወራዋለሁ። እኔ ወንድሙ አይደለ? ችግር ሲመጣ እኮ እንደዚህ ያለኝ ወንድምህ ምንድን ታስባለህ? ታወራዋለህ፣ እንደዚህ ተፈጥሯል ብለሽ እኮ እኔን አላልሽኝም። ገባሽ?
ቁጥርህ አልነበረኝም በሰዓቱ።
ያለውን ነገር በመረጋጋት አስረዳሽ
ሁለተኛ ወንድም ስሜታዊ ሆኖ አይደል እንዴ የሚመልስልኝ? Disrespect እያደረገ ስሜታዊ ሆኖ ስለሚመልስልኝ በቃ ጊዜ ሰጠው።
እኔ እኮ ይኸው አሁን እኮ እኔም በማውራትሽ ነው። እኔ ደውዬ ይሄን ነገር በማየቴ ደውዬ እኮ ነው አይደለ ነገሮችን ያስተካከልኩት። መጀመሪያ እኔ ጋር ይሄ ሁላ ነገር ሲፈጠር እንደዚህ አውርቼው እንዲህ ብሎኛል።
እኔ ይኸውልህ ሀቡ ማነው በኃይሉ ሲጀመር የደወልከው አንተ ነው።
ነገሩ እዚህ ደረጃ ነበር።
ሲቀጥል ማለት ነው እኔ አንተ እንዴት ነው በእሱ ዳ አንተን የምጠይቅህ?
ገባሽ አይደል?
እኔ አሁን በእኔ ዳ ወንድሜ ወይም እህቴ መጠየቅ የለባትም እኮ። የማውቀው እሱ ነው፣ የሚልክልኝ እሱ ነው፣ ከእሱ ጋር ነው እንትን እንጂ እኔ እንዴት ነው አንተ በእሱ ዳ አንተ ልጠይቅህ የምችለው?
አንዴ ሰላም፣ አንዴ። አሁንም እኮ አንቺ ጠይቀሽው ሳይሆን የመጣው ጉዳዩ ሚዲያ ላይ ስለወጣ ዓለም ስለሰማ ስሙን ለማደስ ነው ወንድምየው መጥቶ ብሩን የከፈለው።
በቃ ይሄ ነው።
ችግር የለውም። ግን ሴት ልጅ ላይ እንደዚህ መዛት disrespect ማድረግ የስነ ምግባር ጉድለት እንዳለበት ያሳያል እንጂ መልካም የሆነ ሰው ወንድሜ መልካም ሰው ነው፣ ጥሩ ሰው ነው። ወንድምህ ጥሩ ሰው ከሆነ እኔ አንድ ሴት ለእህቶቼ ድምፅ መሆን ሴት መጥቼ በትህትና voice ኡ አለ ዋትሳፕ ላይ፣ በትህትና ወንድሜ ብዬ እባክህ ሰላም የምትባል እህታችን የዛሬ 6 ወር የወሰድክባትን 2000 ድርሃም አሁን ላይ ኢትዮጵያ ውስጥ ሆና በጣም ተቸግራ እባክህ ብሩን ስጠኝ እያለች ነው ስለ እኮ በስድብ ነው ያጥረገረገኝ። በስድብ፣ እኔ በትህትና እያወራሁትኝ። ስለዚህ እንዴት ነው እንደዚህ አይነት ሰው ለመልካምነት ምሳሌ ሊሆን የሚችለው? መልካም ነው ለምን ትላለህ? በቃ ሰው ነው ተሳስቷል፣ ይቅርታ ይጠይቃል ብትል ያሳምነናል፣ ምንም ሳንባባል ማለት ነው። እንደገና አንተ ሳትሆን የወንድምህ እንደዚህ ከሆነ እኮ ወንድምህ ሁሌ ስህተት ሲሰራ ሊኖር ነው። ስህተቱን አምኖ ራሱ ይቅርታ ካልጠየቀ
አንዳንዴ ምን እንደሆነ
ይኸውልህ ወንድሜ፣ አንተ cover የምታደርግለት ከሆነ ነገም እሱ ስለሚሰራቸው ስህተቶች ኃላፊነት አይወስድም። እሱ ስለሰራው ስህተት ኃላፊነት ወስዶ ይቅርታ መጠየቅ ያለበት እሱ ነው እንጂ አንተ አይደለህም ይቅርታ መጠየቅ ያለበት፣ ያጠፋው አካል ነው።
እዚህ ላይ አንድ ነገር ልጨምር ምናልባት።
አቢባ፣ ምን እንደሆነ ታውቂያለሽ? አሁን ይኸው ምንም እኮ ችግር የለውም ገባሽ? ከእሷ ጋርም ያለውን አይነት ነገር ፈተናል። አንቺንም ደግሞ ስሜታዊ ነው ለተናገረው አይነት ነገር እኔ sorry አልኩሽ እኮ ገባሽ? አንዳንዴ ማንም ሰው ፍጹም አይደለም። ተሳስቶ ንዴት ሊሆኑ ሊናገር ይችላል።
የሰደበኝ አካል ነው መጥቶ ይቅርታ እንዲጠይቅ የምፈልገው፣ አንተ ሳትሆን ከአንተ አይደለም። ከአንተ ጋር ምንም ችግር የለብኝም። እሱ መጥቶ ስለዛትኩብሽ ስለሰደብኩሽ ይቅርታ ይበለኝ እንጂ ከአንተ እኔ አልቀበልም። ቅድምም ለሰላም ነግሬያታለሁ። እኔ ባለቤቱ ራሱ የሰደበኝ የዛተብኝ አካል ነው መጥቶ ይቅርታ የሚጠይቀኝ። ካለበለዚያ በህግ ሄድበታለሁ። ማስረጃ አለኝ። አንቺ አገር ውስጥ ብትሆኝ ኢትዮጵያ ቤተሰብ አለሽ። በቤተሰቦችሽ ደም እንባ ነው ማስለቅስሽ ያለ የላከብኝ voice አለ። ከኔም አልፎ ይኸው የዛተባት ሌላዋም ልጅ
እኮ አሁን እኮ አንቺም ቤተሰብን እለጥፋለሁ ስላልሹ ነው። ያለ ስሙም እኮ ስም ሰጠሽ
አላልኩም። ራሱን
ሌባ ብለሽ እዛ ላይ ገባሽ። ሰውን መጀመሪያ
ጓደኞቹና ሚስቱ ያለችበትን ፎቶ ልትለጥፊ ስትይ ኡኡ ብዬ አላስቆምኩሽም?
እኔ ነኝ እለጥፋለሁ ስል የልጁን የወንድሙን የሚስቱን እንዳለጥፍ ያለችው። ምክንያቱም እሱ በበላው ልጆቹ ቤተሰቡ ለሚሰቃይ ያለችኝ ለእኔ ነው እንጂ እሷ በጭራሽ ይሄን ነገር አልፈቀደችም።
የኔ Personality Comment ላይ never አስቆምኳትኝ።
እኔ ነኝ።
ገና ልትለጥፍ ስትል no፣ ብርሽን የወሰደው አካል ብቻ ነው የምትለጥፊው እንጂ ሌላ ጓደኞቹ እንኳን
አይደለም። ምን እንደሆነ ታውቂያለሽ?
ብያታለሁ።
እኮ መጀመሪያ ግን እኮ አቢባ ያልሽው እኮ ቤተሰቦችንም እለጥፍብሃለሁ ብለሽው ነበር።
No.
ቤተሰብህንም እለጥፍሃለሁ ገባሽ አይደለ?
ያልኩት እኔ ነኝ። ይኸውልህ በኃይሉ እኔ ነኝ ይሄን ያልኩት።
እኔ አልፈቀድኩም።
እኮ
አሁን ቅልቦች እንዲያወራ ፍቀዱለት please። እኛ ብቻ አይደለን የምናወራው። ከዛ ረጁም የዛተባትን ማስረጃ ታወጣለች። እኔ ላይ ብቻ አይደለም የዛተው ሰውየው፣ እንደ ማፊያ ሴቶች ላይ ነው የሚዝተው። ረጁ ላይ ዛተባት፣ እኔ ላይ ዛተብኝ። እኔ ላይ ደግሞ የዛተው ከነ ቤተሰቦቼ ነው። አንቺ ከሀገር ውጭ ብትሆኚ ኢትዮጵያ ቤተሰቦች አሉሽ፣ በቤተሰቦችሽ ደም እንባ ነው ማስለቅስሽ ያለውን voice forward አድርጌያለሁኝ እንዳይደልት እንኳን እሱ። አሁን ቅልቦች እንዲያወራ ፍቀዱ።
በኃይሉ ለወንድም ያለን መቆርቆርና ኃላፊነቱንም ለመውሰድ እንትን ማለት እጅግ በጣም እንግዲህ ወንድምነት ይሄ ነው። ልትመሰገን ይገባሃል። እንግዲህ እሱ ሳይሰማው አንተ ተሰምቶ ገንዘቡንም ለመክፈል ሰምቼ በሆን ኑሮ የሚለውን ነገር በማለት ግን ለወንድም የምታነሳቸው አንዳንድ ሁለት ነጥቦችን ላንሳለህ። ወንድሜ ንጹሕ ነው፣ ህጋዊ ነው እያልክ ስታነሳበት የነበረበት ሁኔታ ነበርና በዚህ ላይ ሐዋላ ገንዘብ መቀበልና መላክ ህጋዊነት ነው? ወንጀል አይደለም? ይህም ብትመልስልኝ። አንድ ሁለተኛ እሱ ልጨርስና አንድ ላይ ተመልስልኛል። ሁለተኛ የተናገረው ንግግር እኔ አንተን ባስከፋ እኔ አንተን ወይንም አንተ እኔን ነው እንጂ የሄደበት ሂደት ልጆቿን ቤተሰቦቿን አቡ ስለሆነች አይደለም። Of course አቡ ጋር በቅርበት ለእህቶች ለወንድሞቿ ስለምትሰራ ከኛ ጋር በቅርበት ብዙ ስራዎችን ሰርተናል፣ ገናም እንሰራለን። እንደውም social media ላይ መልካም ከሚሰሩ ብዙ ጊዜ ተናግሬያለሁ። እዚህም ህገወጦችም ሌቦችም ይኖራሉ፣ ይሰማሉ። የእህቶችን መብት የሚረግጡ እኔ social media ላይ ከሚሰሩ social media influencer ኦች ውስጥ ቁጥር አንድ ለእኔ ሀቡ ናት። እዚዋን ህይወቷን አሳልፋ ሰጥታ ማለት ነው ስላለው ወይ እሷ ቤት ስለሆነ አይደለም። ይኸው አመት ሞላል። በጣም የብዙ እህቶችን ገንዘብ አስመልሰናል። የብዙ እህቶችን መብት ሊጣስ ያለውን እንዲከበሩ አድርገናል በጋራ ነው። ስለዚህ ከእሷ ጋር ተቀናጅተን ነው በቅርበት የምንሰራው። ይሄ ሲባል ቅድም እንዳልከው አሁን አንዳንድ ነገሮች እንትን ሲሉ ሁሉንም እስካሁን ድረስ ስላልተፈጠረ ነው። ነገም ተነገ ወዲያም መልካም ነገር ስለ እህቶች መብትና ገንዘባቸውን ሲለቁ አብረን ለመስራት እንግዲህ ያው ዝግጁ እንደሆን በጣም በተደጋጋሚ ጊዜ ገልጸናል። እኛ ቅልቦች even ከሌሎች አካላትም ጋር አብራን link እንድታደርግና የምስራውን ስራዎችም እያደረግንበት ያለው ሁኔታ ነበር። ቅድምም አይተህ ከነበር ካላቅም ከስራና ክህሎት ሚኒስቴር እንኳን እህቶች እንደዚህ መብታቸው ሲነፈግ በደላሎች ሰብአዊ መብት ጥሰት ሲደርስባቸው አብረዋት እንዲሰሩ ቅድምም ደውለን live ላይም እያስገባን እያሰማንበት የነበረበት ሁኔታ ነበር እና አንድ ወንድሜ ትክክል ነው የሚለው black ይሄ ሐዋላ ገንዘብ ዝውውር መቼም ህጋዊ ወይንም የመብት ስራ ሆኖ አይደለም፣ ወንጀል ነው እሱ ራሱ በየትኛውም ሀገር በኢትዮጵያም በሌሎች ሀገራትም ላይ ያለው ማለት ነው። ሁለተኛ ይሄ አቢባ ልታጠፋ ልታናድደው ትችል ይሆናል አንተ እንዳልከው ምናልባት ከዛ አልፎ ቤተሰቦቿን፣ ከዛ ሲያልፍ ልጆቿን፣ ከዛም ሲያልፍ ደግሞ የፈጣሪን ስራ እንኳን የሆነውን ነገር ተጠቅሞ እንትን ሲል እጅግ በጣም ልብን የሚሰብር ጉዳይ ነው። እኔ ድምፁ ደርሶኛል። አሁንም ደጋግሜ ስሰማው ነበር። አንተ እያወራህ ሰማው አንተ በራስህ አንተ ብትናገረው አንተ በራስህ ታፍራለህ፣ አይደለም በወንድም። ስለዚህ አላቅም እኛ normally ይሄንን
No፣ እኔ እኮ ልልህ የፈለግኩት ነገር የሚሰራው ህግ የሚሰራው ነገር ማንም ዱባይ ላይ ሁሉም ሰው የሚሰራው እናውቃለን። ገባ? ሁሉም ህጋዊ ሆኖ አይደለም እየሰራ ያለው፣ ገባ? ማንም እህቶቻንም ሲልኩ ህጋዊ ሆኖ አይደለም
እኮ ሁሉም ሰው ስላደረገው
እየላኩ ያሉ ሁላችንም፣ ገባ? ራስ ኑሮን ለማሸነፍ
ሁሉም ሰው ስላደረገው
መሰራት ነው። ቤተክርስቲያን ተሸፍኖ ላለችው ነገር በቤተክርስቲያን ሌላውም ብዙ ስለሱ መልካም የሚመሰክሩ እየተሰራ ያለው ነገር ህጋዊ ዱባይ ላይ እየሰራ ያለውን ስራ ነው የሚሰራ። ገባ?
እኔ ያልገባኝ ነገር ቆይ ለምሳሌ ሰዎች
ይሄ ነገር አድርጎበት ማኖር ነው መጥቶ ሚዲያ ላይ አውጥቶ ስለአንተ የሚናገረው። አሁን ዋናው አይን ነገር ሀቢባ ላይ ለተናገረው አይን ነገር፣ ገባህ አይደለ? ስሜታዊ ሆኖ ነው ሀቢባም የተናገረችው። መጀመሪያ እሱ አሁን እኔ ደውዬለት ነበረ፣ አልደወለችልኝም። መጀመሪያ የደወሉለት ደግሞ ትልቅ ስህተት ልንገርህ። Live ላይ ተኛ አይን ነገር ደግሞ እሱ እኔ ሳወራው ከእንቅልፍ የተነስቼ ግባ ብለውኝ ነው፣ ቲክቶክ ላይ ግባ አለችኝ እና የምን ቲክቶክ ነው ስላት ሀቢባ ላይ ግባ አይን ነገር ነው እና የተሳደበው እችን እህቴን እና ሀቢባን ነው፣ ገባ አይደለ? ስለዚህ ለተፈጠረው አሁን ገባ እሱ አወራ እንጂ የሚያደርገው ነገር አለ። ስሜታዊ ሆኖ ነው የተናገረው። ገባ? ማንኛውም ሰው እኮ ስሜታዊ ተናግሮ ያደረገው ነገር ስህተት እንደሆነ ለምን እንደዚህ አልክ ብያለሁ። ገባ አይደለ? የተናገረው አይነት ነገር ነው የምለጥፈው ስላለች ይባል ሆነም ቀረ ለሰላምም እንትኗ ገብቶላታል አይደለም። ባለቤቱም የዛን ጊዜ አስገቢኝ አስገቢኝ ብላሽ ስላለው አይነት ነገር ልታስረዳሽ ነበረ።
በጣም ደጋግመን አንድ አይነት ነገር እያወራን ነው። አንድ የኔትወርክን አስተካክል፣ ጊዜያችን እየተቃጠለብን ነው።
ብላኝ ነበረ። ገባሽ?
ኔትወርክህ ጥሩ አይደለም።
እኔ በይቅርታ እንድንዘጋ ነው። አሁን ወደ ሌላ አይነት ነገር ውስጥ ሳይሆን በቃ የሰው ልጅ ካጠፋ ይቅርታ ነው፣ ይቅር ለእግዚአብሔር ነው። በቃ በይቅርታ።
በጣም ጥሩ። አንድ ሰው፣ እኔ መናገር የምፈልገው ነገር፣ አንድ ሰው የሆነ ሰው ሰው ስለገደለ ዱባይ ላይ ሁሉም ሰው ይገድላል ብዬ ሰው እገላለሁ? የተከለከለ ነገር የተከለከለ ነው። ዱባይ ላይ አብዛኛው አበሻ ሀዋላ ነው የሚሰራው። ሰው አብዛኛው ገደል ስለገባ አብሬ ገደል እገባለሁ? ወንጀል ከሆነ ወንጀል ነው። ወንጀልን አብዛኛው ሰው ነው የሚሰራው ብሎ ወንጀልን ይፋ ማድረግ፣ እንደ ትክክል መቁጠር ይሄ ትክክል አይደለም። አንደኛ። ሁለተኛ የሰው ልጅ ማንነቱ የሚለካው ከአፉ በሚወጣው ቃል ነው። አንድ መልካም ነኝ የሚል ሰው እንደዚህ አይነት አጸያፊ ቃላትን አይናገርም። መልካምነት የሚገለጸው ከአፋችን በሚወጣው ቃል ነው። አንተ እንዳልከው ወንድምክ መልካም ሰው ከሆነ ልክ እንደ ማፊያ በቤተሰቦችሽ ደም እንባ ነው ማስለቅስሽ ብሎ የሚዝተው እንዴት ነው መልካም ሰው እንደዚህ አይነት ዛቻ የሚዝተው? በልባችን ያለ ነገር ነው በአፋችን የሚወጣው። ልባችን ላይ የሞላው ነው በአፋችን ፈሶ የሚወጣው። ልቡ መልካም የሆነ ሰው ከአፉ እንደዚህ አይነት ቃል አይወጣም። ደም እንባ አስለቅስሻለሁ።
የሆነ እኮ ይሄ ማንም ሰው ተናዶ የሚያወራውን ነገር ገባሽ?
Please እንደዚህ እያቀለልከው ይቅርታ ልጠይቅ አትችልም። ባለጉዳዩ ይቅርታ መጠየቅ ከፈለገ ወንድም ይቅርታ መጠየቅ ከፈለገ ወንድምክ ራሱ መጥቶ ይቅርታ ይጠይቅ።
ተናገረውን ነገር ያደረገ ሊመሰክሩለት የሚችሉ ሰዎች ስላወራ
ራሱ ይምጣ።
ስለ ቤተሰቡ
ራሱ ይምጣ።
ይኸው አቢባ አሁን እኔ
ወንድሜ አልሰማኸኝም?
ስለሆነ ነው ቲክቶክ ላይ ወጥቶ የሚጠቀም ሰው እንደዚህ አይነት ሰው የሚያደርግ ሰው ቢሆን እኮ ራሱ ገብቶ ያወራል። በእንደዚህ አይነት ነገር ውስጥ የለ ስለሆነ ነው ወንድሜ፣ ገባሻ? ስለ
አንድ ሰው ብር ቢሰርቅ እና ተሄዶ ቢከሰስ ይቅርታ እኔ ፖሊስ ጣቢያ ስለማልወድ፣ ፖሊስ ጣቢያ ስለማልጠቀም ወንድሜ ይምጣልኝ ማለት አይችልም አይደል? ሁላችንም ቅድም ለእሷ ብያታለሁ። በአንቺ ፓስፖርት ከሀገር መብረር የምትችይው አንቺ ነሽ። በአንቺ ፓስፖርት እህትሽ ልትበርበት አትችልም። ስለዚህ ሁሉም ራሱን ይወክል። የዛተብን፣ የሰደበን፣ disrespect ያደረገን እሱ ነው። ብሩን አንተ ወክለህ አስገባህ፣ ችግር የለውም። ብሯ ማንም ሰው ያስገባ። ምንም አታመጡም አልከፍልም ብሎ ነበር፣ ግን አንተ ከፈልክ፣ ተመስገን፣ ጥሩ ነው። ይቅርታውን ግን መጠየቅ ያለበት ራሱ ነው። ለምን የዛተው የሰደበው ራሱ ነው። በቤተሰቦችሽ ደም እንባ አስለቅስሻለሁ ያለኝ ብሎ voice ያደረገልኝ እሱ ነው። ስለዚህ እራሱ መጥቶ ይቅርታ ይጠይቅ። ቲክቶክ አይጠቀምም ላልከው ስማርትፎን እጁ ላይ ያለ download ማድረግ
እሱ እኮ ያለሽ እኮ ያው እንደነገርኩሽ ነው ሀቢባ። በቃ ቤት
ወንድሜ download ማድረግ ይችላል።
ስላልሽ ነው እንጂ አ?
ማድረግ ይችላል።
ሲጀመር ሀቡ ባለቤቱ ቲክቶክ ትጠቀማለች። አካውንቷን አግኝቼዋለሁ። አልፈለገ ይሆናል እንጂ ገብቶም ይቅርታ መጠየቅ ይችላል። ግን አላቅም፣ አልፈለገ አለመፈለግ ነው እንጂ ከፈለገ ብዙ ነው አማራጭ አለው። እጁ ላይ ብዙ አማራጭ አለው።
በወንድሙ ላከ እኮ እሱ ተቀምጦ
አለኝ እኮ የሚገባው።
ያው በቃ ሀቢባ ዋናው በሰላም እንጨርሰው፣ በቃ በይቅርታ እንጨርሰው። በቃ ዋናው ሰው እኮ ያው እሱም መጣ ይቅርታ ነው። ገባሽ አይደለ?
አይ፣ አንድ አይደለም ወንድሜ።
በቃ እኮ ዋናው እሱ ነው። No አይደለም አቡ፣ በቃ ምንም እኮ ችግር የለውም። ገባሽ? አንቺም እኮ የተናገርሽው እኔንም ልቤን ሰብሯል። ገባሽ? ወንድሜ ሌባ አይደለም ወንድሜ፣ ገባሽ? ያለ መግባባት ችግር ስለተፈጠረ እንጂ ሰው ሌባ የሚባለው ሰርቆ ከእጃሽ ወይ ደግሞ በልቶ የጠፋ አልሰጥም ያለ ሰው
ይምጣና ስማኝ በኃይሉ፣ ሌባ ካልሆነ ይምጣ፣ ይቅርታ ይጠይቀኝ፣ ይቅርታ አልጠይቀው፣ ይቅርታ እንጠያየቅ። መጥቶ በቤተሰቦችሽ ስለዛትኩብሽ፣ በቤተሰቦችሽ ደም እንባ አስለቅስሻለሁ። አንቺ ከሀገር ውጭ ብትሆኝም ቤተሰብ አለሽ፣ የአብነት ልጅ ነሽ። ሰፈርሽ ከአዲስ አበባ ተደውሎ ተነግሮኛል። Voice ኡን አንዳንድ ልንገርክ፣ እንደዛ ብሎ ነው ያለኝ። የአብነት ልጅ መሆኔን እኮ እኔ ነኝ መጥቼ ሚዲያ ላይ የተናገርኩት። ምንም የምፈራው ነገር ስለሌለ፣ ንጹህ ስለሆንኩ፣ ብር የሰረቅኩት ስለሌለ፣ የበደልኩት አካል ስለሌለ፣ ወንጀል ሰርቼ ከሀገሬ ስላልወጣው።
ሰፈሬን የተናገርኩት እኔ ነኝ። ወንጀለኛ ነው የሚደበቀው። እኔ ነኝ እዚህ ሚዲያ ላይ ወጥቼ የተናገርኩት የአብነት ልጅ መሆኔ። ከአዲስ አበባ ተደውሎ አጣርቻለሁ የአብነት ልጅ መሆንሽን በቤተሰቦች ደም እንባ ነው ማስለቅስሽ ብሎ voice የላከው እሱ ነው። ስለዚህ እራሱ መጥቶ ስለተናገርኩሽ እያንዳንዱ ቃላቶች ይቅርታ ይበለኝ። የዛኔ እኔም ሌባ ስላልኩ ይቅርታ አለዋለሁ ብሩን ስለመለሰ። ከዛ ውጭ የለኝም፣ ጨርሻለሁ።
ዳይ ወደ ስራ።
ይሄ እኮ አቡ ለምን እዚህ ላይ በቃ አንጨርስ። የገባሽ አይደለ? ይሄ አሁን ለእሷም ያለውን አይነት ነገር ጨርሷል። አንቺም ደግሞ ከእሱ ጎን ያለውን ሳታጣሪ ያው ሌባ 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 ለተባለው እኔ ወንድሜ ሌባ ስላልሆነ ነው ይኸው ፊት ለፊት መጥቼ እኮ እያወራሽ ያለሁት። ስለዚህ ስለ አንቺ ላይ ስለሆነው አይነት ነገር ከልብ እኔ ይቅርታ እየጠየኩ
ፊት ለፊት ሳታጣሪ ላልከው ይኸውልህ አስራ ምናምን ሺህ ሰው ነበረ። Mute አድርጌ voice አድርጌለት ዋትሳፕ ላይ በክብር ወንድሜ ብዬ ነው፣ እንደውም ሰላም ጤና ይስጥልኝ ወንድሜ ብዬ ስሙን ጠቅሼ እባክህ አንዲት ሰላም የምትባል እህታችን ልታናግርህ ትፈልጋለች። እኔ ሁሉ ነገር ተቀምጧል እኔ ጋር voice ላይ ዋትሳፕ ላይ። Even ሁለት ዋትሳፕ ስላለኝ እያንዳንዱን ነገር ሰው የሚልክልኝ ነገር ለማስረጃ ያ ሰው ቢደልተው ከኔ ጋር እንዳይጠፋ forward አደርጋለሁ ወደ ሁለተኛው ስልኬ። እጅግ በጣም ጠንቃቃ ነኝ። ገባክ አይደል? ጠርቼው ስለሰደበኝ አልመጣም፣ ምን ታመጫለሽ ሀቢባ ገደል ግቢ፣ ማነሽ አንቺ ምንድነሽ ብሎ አመናጭቆ ሰድቦ አዋርዶ ሲልከኝ ነው። ሁሉንም ነገር ማስረጃ ይዣለሁ። እሱ ካልመጣ ከዚህ በላይ ከአንተ ጋር መነጋገር አልፈልግም። እናመሰግናለን፣ ብሩን ስለከፈለ እናመሰግናለን። ይቅርታውን ከራሱ ካልሆነ አንቀበልም። Thank you.
ሀቡ ሀቡ።
እኮ ነው እየያዙ እኮ ያሉት።
በቃ እኔ ጨርሻለሁኝ። ከእሱም ጋር ከአንቺም ጋር ጨርሻለሁኝ። ማለት አስገብኝ እያለ ስለጨቀጨቀኝ ነው። እኔ ጨርሻለሁኝ። ሲጀመር
Voice ኡን እዚህ ጋር እንዳሰማ ትፈልጋለህ? ህዝቡ ጉዱን እንዲሰማ ትፈልጋለህ? ምን አይነት አጸያፊ voice እንደላከልኝ።
ለዛ ሳይሆን እኮ ለዛ ሳይሆን በቃ አቢባ ዋናው ነገር ይቅርታ ነው አይደለ? በቃ ገባሽ? አንቺም ላልሽው አይነት ነገር ሳይሆን በቃ
ልክ እንደ ማፊያ ምን አይነት ልቦች ጋር ራሱ አለ።
በንዴት ወንድሜ አንድ ነገር ልንገርህ፣ እየነገርኩህ እኮ
በህግ መጠየቅ ስለምፈልግ፣ እኔ በህግ መጠየቅ ስለምፈልግ ወደ ቅልቦች አስተላልፌያለሁ። በህግ እንዲጠየቅልኝ ብያለሁ።
ላሰማው?
ቤተሰቦቼ ላይ ዝቶብኛል።
ልክፈተው አቡ?
አዎ ክፈተው፣ ክፈተው። ከፈለጉ እኔም በዚህ ጋር ክፈተው እና አሰማቸው። ያንተን ድምፅ ብዙ የማይሰማ ከሆነ እኔ በዚህ ከፍተዋለሁ።
ጀግና ነሽ።
አቡዬ ላውራ፣ ማውራት እችላለሁ።
ስለረዘመ ተራራ የሚገፋ እንዳይመስልሽ። በአሁን ሰዓት ስለ አንቺ ከአዲስ አበባ ተደውሎ ተነግሮኛል። ከአብነት የት እንደገባሽ ቦታውን አልነግርሽም። ለቤተሰቦችሽ ናቸው መልስ የምትሰጫቸው። ደም እንባ ነው የማስለቅስሽ። ደም እንባዬን ነው። ይህን ስሚ እሺ። ደም እንባ ነው የምታለቅሽ። ለዚህ ዋጋ ትከፍያለሽ። እግዚአብሔር የሰጠሽን ልጅ ታውቂያለሽ አይደለ? ምን አይነት ልጅ እንደሰጠሽ እኔ ስለ አንቺ እንደማላውቅ እንዳይመስልሽ። ምን አይነት ብዙ ነገር አለኝ፣ ጠብቂ። አሁን እኔ አለፈልፍም። እሺ።
ታዲያ አንድ መልካም ነኝ የሚል ሰው እንደዚህ አይነት ዛቻ በልጆቼ በቤተሰቦቼ ይዝታል? አንተ መልስ ስለ ወንድምክ።
መጣሽ ነው ልጆችን post ልሃለሁ፣ ቤተሰብን post ልሃለሁ ስላልሹ ነው ይሄን voice የላከልሽ እኮ።
አላልኩም።
ገባሽ አይደለ? ቤተሰቦችን አውጥቼ እዚህ ላይ እለጥፋለሁ ብለሽዋል እኮ ሀቢባ።
ስማ፣ እሷ ልት post ስትል እንዴት ጮሄ እንዳስቆምኳትኝ screen record አለኝ። እሷ ልት post ስትል ሚስቱ ምን አገባት፣ ጓደኞቹ ምን አገባቸው፣ ቆርጠሽ አምጪ ካለበለዛ አልፈቅድልሽም በቤቴ እንድታውጪ ስላት screen record አለ። አንድ ሃይማኖተኛ ነኝ የሚል ሰው እ መልካም ነኝ።
አይ አይደለም አቡ፣ አንቺም እኮ በሃይማኖት ተደብቆ
አሁን አንተ ገብተህ ስለ ወንድምህ መልካምነት ሴቶችን ስራ ያስገባል በነፃ የደላላ ሳይቀበል ሐዋላ ይልካል፣ ወንድሜ እንዲያደርጋል፣ ወንድሜ መልካም ነው ስትል የነበረው ወንድ ሆኖ እኔ ሴቷ ላይ የአብነት ልጅ ነሽ፣ በቤተሰቦች ደም እንባ አስለቅስሻለሁ፣ በልጆችሽ ምን አይነት ልጅ እንዳለሽ እንደዚህ እንደዚህ ብሎ አጸያፊ ነገር የተናገረው ወንድምክ ልታፍርበት
አሁን እኮ ያው ሰው እኮ እየነገርኩሽ ነው እኮ ስሜት
እዚህ ጋር ስለ ወንድምክ ልታወራ አይገባም። ልታፍርበት ነው የሚገባው። ሄደክ ወንድምክን አጸያፊ ነገር እንዳደረገ ነግረክ እንዲጸጸት አድርገህ ይቅርታ እንዲጠይቅ ታደርጋለህ እንጂ ወንድሜ መልካም ሰው ነው ብለህ እዚህ ጋር መጥተህ ልትኮራበት አይገባም። እንደዛ ከሆነ አንተም የእሱ ደጋፊ ነህ ማለት ነው። አንተም ነገ ሌላ ሰው ላይ እንደዚህ አይነት ዛቻ ትዝታለህ ማለት ነው። 8 ወር አልሰጥም ያለውን ብር ዛሬ ለምን ብር ሰጠ? እኔ በህግ ነው መጠየቅ የምፈልገው። በቤተሰቦቼ እና በልጆቼ ተዝቶብኛል። በህግ ነው መጠየቅ የምፈልገው።
No አቡ፣ አሁን እኮ እያልኩሽ ነው እኮ ይኸው ቤተሰቡን ስለተናገርሽ ነው።
ቤተሰቡን እንኳን ልናገር አላስፖስትም ያልኳት ትናገር። ሰላም ንገሪ ንገሪው አንቺ።
እኔ ነኝ የልጁ፣ አዳምጠኝ። Okay፣ እኔ ነኝ የሚስቱ የልጁ even የራሱ የወንድሙ ፎቶ አንድ ላይ ስለሆነ እኔ ነኝ post ያልኩት። እሷ ነው ቆርጠሽ አምጪ ወይም የራሱን ብቻ በእሱ ኃጢአት ለምን ቤተሰቡ ይጠየቅ ያለችኝ። እኔ ነኝ እንዲ post ያደረግኩት።
ሁሌም ደግሞ እንደዚህ ነው ባህሪ። Family ዎች ያውቁኛል። ባል በበደለ ሚስትን አብራችሁ የምጨፈልጉት ለምንድን ነው? ሚስት ምን አገባት? ባልሽ በሄደብሽ ነው ምለው። መተው እንኳን ስለ ሚስቱ ምናምን ሲያወሩ ስለ ሚስቱ አታውሪ፣ ባልሽ ነው የሄደብሽ። ባልሽ ሲያቅትሽ ሚስቱ ላይ ሴቷ ላይ ሴት ሆነሽ ሴትን አታጥቂ ምናምን እያልኩ ነው የምናገረው። እንኳን የቤተሰቦቹን እንዴት ነው even እሷ የሚታይ ጓደኛ ይሁን ሚስት ይሁን ከጎን የሚታይ ፎቶ ስታወጣ ኡኡ ብዬ ያስቆምኳትኝና ቆርጠሽ አምጪ ብያት እሺ ብላ ሄዳ crop አርጋ ቆርጣ እሱን አካል ብቻ ያቀረበችው screen record ኡ አለ የዛ ዕለት live። እኔ ደግሞ ዩቱቤ directly ነው፣ ቲክቶኬ direct ዩቱቤ ላይ ያስተላልፋል ሁሉ ነገር። እዛ ላይም ዩቱቤ ላይም ገብቶ ማየት ይቻላል። Direct ነው live የሚተላለፈው ወደ ዩቱቤ። So የቲክቶክ ባይቀመጥ screen record ባይኖር ዩቱብ ቻናሌ ላይ ገብቶ ማግኘት ይቻላል። የ everyday live እና ራሱ መቶ ይቅርታ ካልጠየቀ አይሆንም።
ሰላም፣ ስልክሽ የትናንትና ሁለተኛ ላይ መጨረሻ ላይ ደወልሽልኝ አይደል? የምትይዥው ዛሬም ደውዬልሽ ነበር፣ ዝግ ነው።
ነው አላየሁትም።
እደውልልሻለሁ።
አላየሁትም። እናወራለን፣ ችግር የለውም። ተስፋ
እሺ፣ ረጁ እንዴት ነሽ?
ይቅርታ፣ እንዴት ነህ? ተስፍሽ ሰላም ነው?
አለን፣ እናመሰግናለን። እንግዲህ እናመሰግናለን። እኛ
ምን እንደሆነ ታውቃለህ ተስፍዬ፣ በጣም የተሰማኝ ነገር አንድ ሃይማኖተኛ ነኝ፣ በጣም ሃይማኖተኛ ነው። ሃይማኖትን በጣም አክራሪ ሃይማኖተኛ የሆነ ሰው እኔ ፈጣሪ በሰጠኝ ስጦታ እኔ ራሴ ሚዲያ ላይ መጥቼ ልጄ ሲወለድ አይሰማም ነበረ፣ አሁንም የሚሰማው በ device ነው ብዬ የተናገርኩትን ነገር ለማሸማቀቅ ወይም ማፍርበት ወይ እርግማን መስሎት የፈጣሪ ስጦታን ምን አይነት ልጅ እግዚአብሔር እንደሰጠሽ ታውቂያለሽ አይደል? በጣም አጸያፊ ቃል ከምንም በላይ በቤተሰቦችሽ ደም አስለቅስሻለሁ ብሎ ከዛተው በላይ ከምንም በላይ በጣም የቀፈፈኝ ሰው መስሎ ያልታየኝ ፈጣሪ በሰጠኝ ልጄ በስጦታዬ እኔ ኮርቼበት ነው እኮ፣ በፈጣሪ ስጦታ አፍሬበት አይደለም፣ ኮርቼበት ነው ወጥቼ እኔ ነኝ የተናገርኩት፣ ሰው አይደለም መጥቶ የተናገረብኝ። ለምን የሚያሳፍር ነገር ስላልሆነ ፈጣሪ እኔን ወዶ መርጦ የሰጠኝን እኔ መጥቼ ሚዲያ ላይ የተናገርኩበትን ነገር እንደሚያሳፍር ነገር በጣም አሳፋሪ ነው። ሃይማኖተኛ ነኝ ከሚል ሰው እግዚአብሔር ምን አይነት ሰው ምን አይነት ልጅ እንደሰጠሽ ታውቂያለሽ አይደል? አለኝ። ምንም አይደለም ለጆሮ ብቻ ችግር ቀርቶ ለምን የማይንቀሳቀስ ልጅ አይሰጠኝም ፈጣሪ ከፈለገ። እሱ ይሳሳታል እንዴ? ፈጣሪ ይሳሳታል? ፈጣሪ እኮ ምንም ነገር ሲያደርግ ትክክል ነው። እጅ፣ እግር፣ አይን ምንም ነገር የሌለው ልጅ ለምን አይሰጠኝም? አይደለም ለጆሮ ችግር ለዚህ ለትንሿ ችግር አይደለም ለምን የዓለም ከባዱ ችግር አይሰጠኝም? ፈጣሪን የሰጠኝ ፈጣሪ አይሳሳትም። በጣም በጣም ልቡ መጥፎ ሰው መሆኑን ያየሁትኝ በዛ ነው እንጂ አካቢ አይደለሁም።
አቡዬ እውነት ለመናገር ያንን voice ትናንትና ስሰማው ምን ያህል እንደነዘረኝ ልነግርሽ አልችልም። Voice አስቀምጬልሻለሁ። ምናልባት ይሄንን ተቋቁመሽ ዛሬ live ገብተሽ ለእህቶችሽ እንትን ማለትሽ አንቺ በመሆንሽ ነው ብዬ voice ኡን ይኖራል እንግዲህ ሰምተሽ ይሆናል ብዬ አስባለሁ። እና አንቺ ባትሆኚ ሌላ ሰው ቢሆን ወደኋላ እየተሰደብኩበት ነው ምን እያልኩ ነው ምናምን ነገር ብለው ለሰው ድምፅ መሆን ለእህቶች ድምፅ መሆን የሚያቆሙበት ነገር ይሆናል ብዬ ነው የማስበው። ምክንያቱም ይሄንን እንዲህ ልባል የቻልኩት በእንደዚህ አይነት ጉዳይ ነው። ለምን የእህቶቻችንን መብት ገንዘብ ትዘርፋለህ ወይም ግፍ ትሰራለህ በእህቶች ላይ ብዬ ስለጠየቅኩት ነው ብለው ወደኋላ back የሚያደርጉ ሰዎች ይፈጠሩ ይሆናል ብዬ ነበር የማስበው። ግን አንቺ ስለሆንሽ ዛሬም እንደው ምንም አይነት እንትን ሳትይ በትናንት በነበርሽበት energy ዛሬም ለእህቶች ድምፅ መሆን የቀጠልሽበት ሁኔታ ነው ያየሁት እና በእውነት በእውነት ከልብ ነው እንትን የምልሽ። ቢያቅ ኑሮ ምናልባት አንቺ እንዳልሽው ፈጣሪ አንቺን ስለሚያምንብሽ ነው እንደዚህ አይነት ነገር ትችያለሽ ብሎ ነው የሰጠኝ የሚል አይነት ነገር ያነሳሽው። እሱም ብቻም አይደለም ለሌሎች በረከት የሆንሽበትንስ ምናልባት ሮብ ሮብ አንቺ ቤት ቢገባና ቢያይ ነው ለስንቶች የተረፍክ። እሱ ምናልባት ልጅ ካለው ጤነኛ ልጅ ኖሮት እንግዲህ እንደዚች አይነቷ ምስኪን ከማጭበርበርና ገንዘቧን ከመውሰድ ይህንን እንዳለ I don't know ቃሉ ለሚዲያ ስለማይመች ባልጠቀምም እንዲህ የዘቀጠ ቋንቋ ቃላት የበከተ እንትን ተጠቅሞ ሰውን ለማሸማቀቅ የሞከረበት ሁኔታ ነው እንጂ ይሄ ነው የሚባል እስቲ እንትን ያደረገው ሐዋላ እንግዲህ ያው ወንድምየውም እንደምንሰሚው እንደ መብት እንደ ህጋዊ አድርጎ እየቆጠረ ነው። እሱም ህጋዊ ነገር ነው የሚሰራው ብሎ ሲናገር የነበረበት እና በእውነት በአንቺ ጠንካራ ነሽ፣ በርቺ። አሁንም ወደኋላ አትበይ። በምትሰሪው በእህቶቻችንና ለወንድሞች ለዜጎችሽ የምትቆሚበትን እንትን እኛም ከጎንሽ ያለን እንደነገርኩሽ ነው። ባለፈው voice አድርጌ እንደው social media ለመልካም ከሚጠቀሙት ውስጥ ቁጥር አንድ ጥራ 10 ጥቀስ ተባልኩኝ፣ ነግሬሻለሁ። አንድ ብዬ ሁለተኛ ላይ ሀቢባ አባስ ወይንም ሀቢባ ሀቢባ ተብላ የምትጠቀም TikToker ብዬ ሁለተኛ ላይ ነው የጻፍኩሽ። እግዚአብሔርን ቁም ነገር ነው የምነግርሽ። ይኸው 9,000 ምናምን ሰው ባለበት ቦታ ነው እንትን የምለው እና እጅግ social media ን ደግሞም አብዛኛው አንዳንዴ ሚዲያ ላይም እንናገራለን። Social media ው ቲክቶክ በተለይ አምልጦናል ከኛ ያልሆኑ ሰዎች እጅ ገብቷል። በእውቀት ህዝቡ ሊጠቅም የሚችሉ ሰዎች ጋር ምናልባት ተላልፈዋል የሚል አይነት ነገር እናነሳ ነው። Social media ላይ በማስተዋል በጥበብ ከሚሰሩት ውስጥ እንግዲህ አንዳንዴ እንኳን አንቺ አይደለም የሀገር መሪዎች ለራሳቸው ይሳሳታሉ። ስሜታዊ ሆነው አንዳንድ ነገሮችን ይናገራሉ። ስንት ሚሊዮኖችን የሚያስተዳድሩ ሀገራትን የሚመሩ መሪዎች አይደለም ሀቢባ። ስለዚህ ከዛ ውስጥም ደግሞ እኔ አንቺ የተቆራረጠው አንዳንዴ ይደርሰናል። አንዳንድ comment ኦችም ወደኛ እንትን inbox ያደርጉልናል። እጅግ በጣም በጥንቃቄ live ላይ እሱንም ቪዲዮ edit ተደርጎ ተቆርጦ ተስተካክሎ ምናምን የሚለጠፍ አይደለም። Live ላይ ምን ያህል በጥንቃቄ ምን ያህል በእውቀት እንደምትሰሪ የሚያሳይ ነው። እና እህቴ በርቺ። በእውነት በጣም ነው የምኮራብሽ፣ በጣም ነው የምወድሽ። ለእህቶችሽ ድምፅ የምትሆኝበትንም ደግሞ ቀጥይ። Anytime ብትደውይልኝም share እንኳን አንዳንዴ አንድ ጊዜ የሚገርምሽ ትዝ ይልሽ ከሆነ ቢሮ ወጥቼ አንድ ትልቅ ቢሮ ነው ያለሁት የነበርኩትና share ኡ በጣም ሲበዛብኝ ወጣሁኝና ከውስጥ አመራሩን ጠይቄ የምታስታውሺ ከሆነ በረንዳ ላይ ሁኜ ነው የማወራሽ ምናምን ነገር ያልኩት ያንቺ ስለሆነ እና በጣም ብዙ ሰዎች share ያደርጋሉ። ግን የሀቢባ ሲሆን seriously አይቼ ነው እኔም ሩጬ የምመጣው እና በርቺልኝ እህቴ። በእንደዚህ አይነት
ይቅርታ ተስፎ፣ አንዴ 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 አንድ ነገር ላውራ። ሀቡዬ፣ እንደዚህ የተባልሽው በእኔ ምክንያት ነው። እንደውም እኔ ብሩ ያው ብሩ ስለሆነ ችግሬ አገናኘን ብሩ ስለነበረ በብሩ ጉዳይ በቃ ይቅርታ አላረግለን ነበር። ሲጀመር ወንድም እሱን አግኝቼውም አውርቼውም አላውቅም። ወንድምየው ነው በቃ ይቅርታ አድርጊለት፣ እንደዚህ አድርጊለት፣ እንደዚህ አድርጊለት እያለኝ ነበር። በጣም ብዙ ልጆች text እያደረጉልኝ ነው። በጣም ብዙ ብር ተወስዶብናል፣ እባክሽ እርጅን፣ ሀቡ ጋር አገናኘን እያሉ በጣም ብዙ ልጆች text አድርገውልኛል። እና እመብርሃን ምስክሬ ናት። እኔም እንዳንቺ በምትፈልጊኝ በማንኛውም ቦታ ጥግ ድረስ ይደውልልኝ ተስፎ፣ አንተም ደውልልኝ፣ ያለውን እያንዳንዱ ነገር እንትን እልሃለሁ። በእኔ ምክንያት ነው እንደዚህ አይነት ነገር እንደዚህ አይነት ቃል የተናገረሽ አይደል? በምችለው መልኩ ከአንቺ ጋር እኔም ከጎንሽ ነኝ። እሺ።
አይሰማሽ፣ ይኸውልሽ በአንቺ ብቻ አይደለም፣ በጣም በቀደም በአንድ
At least አሁን ይሄ ቃል የወጣው ለመጀመሪያ ጊዜ ይመስለኛል እንደዚህ አይነት ቃላትን አውጥቶ የተናገረሽ። ልክ ነሽ። ከአንድ ክርስቲያን ከአንድ ሰው እንደዚህ አይነት ቃል የሁለት ልጆች አባት ነው። የሁለት ልጆች አባት ነው። ነገ ጠዋት ደግሞ ሚስቱ ልትወልድ ትችላለች። ምን አይነት ልጅ እንደሚያጋጥመው አያውቅም። አይሻ በስደት ዓለም ነው ያለው። እሷን ጀብድነትን ወንድነትን ተጠቅሞ ማስፈራራቱ ነበረ፣ ዝቅ ማድረጉ ነበር። ግን አላወቅም ከማን ጋር fight እንደገጠመ። Anyway ግን በእኔ ምክንያት እንትን ስላለሽ እመቤቴን በጣም ተሰምቶኛል። በምችለው መጠን ከአንቺ ጋር ነኝ፣ ከጎንሽ ነኝ። ልጆቹንም እመቤቴን አግዛቸዋለሁ። Inbox ያደረጉልኝን ልጆች ሀቃቸው እንዲመለስ
እኔ በህግ ስለምፈልግ፣ በህግ መጠየቅ ስለምፈልግ አንቺ ከቅልቦች ጋር ሲደውልልሽ የጠራሽ ቦታ ተገኝተሽ እኔ በህግ ነው መጠየቅ የምፈልገው። ምክንያቱም ይሄ ወንጀል ነው። በቤተሰቦችሽ ደም ነው ማስለቅስሽ፣ ደም እንባ ነው ያለው። የአብነት ልጅ ነሽ፣ በቤተሰቦችሽ ደም እንባ ነው ማስለቅስሽ ማለት ይሄ ወንጀል ነው፣ ማፊያ ነው ማለት ነው። ይሄ ሰው ምን ማለት ነው?
ባለቤቴን ለራሱ ምን አለው? አንተንና ሚስትህን ከአውሮፓ አስመጥቼ እዚህ ሀገር እንትን እላችኋለሁ። ከአውሮፓ ነው የማስመጣችሁ። ወንድ አይደለሁም እኔ ወንድ
መጨረሻው ትንፋሽ እንሄዳለን።
Thank you ረጁ። ለቅልቦች መንገር የምትፈልገው ነገር አለ፣ ተናገሪ ማሪ። አንቺ ተራ ነው፣ mute እናደርግልሻለን።
እሺ፣ እንዴት ናችሁ? ሰላም ነው። አይ እንግዲህ ራሳቸው ናቸው ይቅርታ መጠየቅ የሚፈለገው ራሱ ነበረ። ግለሰቡ ራሱ መጥቶ ይሄ ችግር እንዲፈታለት ከፈለገና ይሄ ነገር እንደተነሳው እንዲዘጋለት ቢፈልግ ኖሮ፣ ነገሩ እንዳይረዝም ቢፈልግ ኖሮ ራሱ መጥቶ ነበረ ይሄን ነገር ይቅርታ አንቺንም ስለነካውሽ ልጅሽንም ስለነካው ደብሮት በጣም በቃ አስጠልቶት ሊናገር የሚችለው ነገር ራሱ ነበረ መጥቶ። ሲቀጥል ደግሞ እኔ ጋር ለደረሰብኝ ነገር እኔ ላይ ምንም ያመጣው ነገር የለም። እኔም የምኖረው ኢመራት ነው፣ እሱ የሚኖረው ኢመራት ነው። እኔን የሚያሳፍረኝ ወይ ደግሞ ህግ ጋር የሚያስቀርበኝ
By the way ተስፍዬ ይቅርታ ስለማያውቅ ነው። ረጁ ላይ ዝቶባታል። ደውሎ record አድርገዋለች። ደውሎ አሳይሻለሁ ብሎ ዝቶባታል። ስለደወለች ብቻ እኔ ካታር ስለሆንኩኝ ስልኬ መስመር ስልክ ስለሌለኝ ዋትሳፕ ስለሆነ እኔ ከሱ ጋር ያወራሁትኝ ዋትሳፕ ላይ እየላኩለት ignore ሲያደርገኝ ረጁ ቀጥታ ደውይለት ብያት ስልክሽ ካርድ ያለው ብያት አዎ ብል ስለደወለችለት ደውሎ በኢሞን የደወለልሽ አንቺ ቀጥታ ነበር የደወልሽ።
ቀጥታ ነው የደወለልኝ እሱ። ከዛ ነው
record አደረገችው ሲዝትባት ሲያስፈራራት ንገሪ።
ያ እሱም ብቻ የ record የዛተብኝን ብቻ ይዤ እኔ እንትን መሄድ ችል ነበረ፣ ወደ ህግ መሄድ ችል ነበረ። ምክንያቱም እኔ ምንም ያደረግኩት ነገር የለም። ደውዬለታለሁ፣ አናግሬዋለሁ፣ ጠርቼዋለሁ። ግን እኔ ላይ አስደውሎ የሚያዝተው ምንም ጉዳይ የለም። ምክንያቱም እኔ እሱ የሚሰራው ስራ ውስጥ አንዱም ነገር ውስጥ ስለሌለው እኔ ጋር ቢመጣ የሚጠቃው እሱ እንጂ እኔ አይደለሁም። ገባህ አይደል? እኔ ጋር የሚዝተው ወይ ደግሞ እኔ ላይ መጥቶ የሚናገረኝ እኔና እሱ የሚያገናኘን ነገር የለም። እሱ በዛተብኝ ነገር ይዤ ሄጄ እሱን ከስሼ ሌላ ችግር ውስጥ እንደ ሌሎቹ ወይ ደግሞ I think እሱ የፈለገው ሀቡዬ በዛ ሰዓት ደወለ አይደለ? ሮጭ አንቺ ጋር መጥቼ ሀቡዬ እኔን አስፈራርቶኛል፣ خلاص ይሄ ነገር ይቁም፣ እኔን የሆነ ነገሩ ሲከተኛል ምናምን እምል ሴት መስየው ሊሆን ይችላል። ገባሽ አይደለም? ምክንያቱም እኔም እየኖርኩ ያለሁት ኢመራት ነው። እኔም ህጋዊ ነኝ፣ እሱም ህጋዊ ነው። እኩል የምንሄድበትን እንሄዳለን። ምንም ችግር የለውም። እኔም anyways አሁን ነገሩ ይሄ ነገር እንዲዘጋለት ፈልጎ ከሆነ አሁንም ቢሆን የተናገረው ሰው ፈጣሪ በሰጠው ነገር ሰውን ቀጥታ መናገር እኔ ራሱ ደብሮኛል። አሁን ስሰማው በሀቅ ምንም ይሁን ምን ባልወልድም ልጆቻችን ልጆቻችን ናቸው። ፈጣሪ ደግሞ አይሳሳትም፣ ተሳስቶ ማያውቅ።
ሰውን ስለዚህ የሚናገረው የመጨረሻ መጥፎ ሰው ነው። መጥፎ ሰው፣ ሰው ነኝ ያለ ጥሩ ሰው የሰው ልጅ በልጁ ለመናገር አይሞክርም። በጣም አስጸያፊ ነገር ነው። በጣም ነው የደበረኝ። በጣም ነው። እኔ ፈጣሪ ምን አይነት ልጅ እንደሰጠሽ ታውቂያለሽ አይደል ሲል የመጨረሻ ጨካኝነቱን፣ አውሬነቱን፣ መጥፎነቱን ነው ያየሁትኝ። ምክንያቱም የኔ ልጅ በጣም ይገርማል። ልጄ የመስማት ችግር እንዳለበት ወጥቼ ሚዲያ ላይ የተናገርኩት እኔ ነኝ። ቢያሳፍር አልናገርም ነበር። የሚያሳፍር ነገር እኮ ይደበቃል። በጣም ነው የምኮራበት ልጄን። ደጋግሜ እናገራለሁ። ለብዙ እናቶች ብርታት መሆን እፈልጋለሁ። እኔ ነኝ የተናገርኩት፣ ሰው አይደለም አውጥቶ ያወራብኝ። እኔ ሸሽጌው፣ እኔ ደብቄው፣ ሰዎች አይደሉም ያወሩት፣ እኔ ነኝ። ልጄ ሲወለድ አይሰማም ነበር ብዬ የተናገርኩት እኔ ነኝ። ቢያሳፍረኝ ወጥቼ አልናገርም ነበር። በጣም ነው የምኮራበት ልጄ። በጣም ፈጣሪ ይህን የመሰለ የሆነ ልጅ ስለሰጠኝ በጣም እድለኛ ነኝ። ግን ያንተን ጭካኔ አውሬነት ነው የሚያሳየው ይሄ። ይህን ዓለም መስማት አለበት። ይህንን ጉድህን እንደውም
አውዬ በእውነት እውነት ለመናገር እኔም እንደነገርኩሽ ነው። ገና ገና voice ሽን ያው ስትልኪ ቶሎ ቀድሜ ስለምሰማ እዛ ቦታ ስደርስ ጸጥ ነው ያልኩት። ያንን ስሰማ ሰው ብዙ ሊባባል ይችላል። በእንደዚህ አይነት ግን ትንሽ ከበድ ብሎኛል። እኔም ለራሴ አፍሬበታለሁም። አንዳንድ ያው ምን ያህልም ደግሞ የራሱንም ስብዕና አስተዳደጉንም የሚያሳይ ነው። Anyway አንቺ ጀግናችን ነሽ፣ እንደነገርኩሽ ነው። ተስፋ በዚህ ትቆርጫለሽ የሚልም ምሳሌ የሚለሽኝም even እንደገባሁኝ ቅድም live ላይ ቆይተሽ ነው መሰለኝ እንትን ወደ 8 ሰዓት 7 ሰዓት አካባቢ የሆነ እረፍት ነበረኝ እና
ዛሬ 9 ሰዓት ምናምን ነው የገባሁት። አርፍጄ ቤት ውስጥ።
አልገባሽም። እና የነበረኝ ስሜት ምንድን ነው? እንደዚህ ሁና በዛኛው ትንሽ feel አድርጋ ነው እንትን ያለችው ምናምን ነገር። የሆነ ቪዲዮ ደግሞ ሰርተሽ ነበር እና ሰዎች ያው የአንቺን interview ሙሉን ደግሞ ሰምቼዋለሁ፣ ከሸገር ኢንፎ ጋር ያደረግሽውንም interview፣ እና ስጠፋባቸው comment ላይ ገብተው ይጽፋሉ ምናምን ነገር ስትይ ስላል እና እዛ ላይ comment ላይ ገብቼ አይቼ ናፍቀሽናል፣ በረ በቃ ነይልን ቶሎ ምናምናምን ነገር የሚል comment የማየው አቡማ በዛ ስሜት ውስጥ ምና ነው ምናምን የሚል ነገር እኔም እያሰብኩኝ ቅድም ስገቢ ሳይሽ እጅግ በጣም ደስ ብሎኛል። አቡዬ ምንም እንዳይሰማሽ። እኔ ናና live ላይ comment ማነው ይቅርታ ጠይቅ ምናምን አትበሉት። በቃ ይበቃል። ከዚህ በላይ ስለሱም ጉዳይ ርዕስም አይሆን። ከዛን እኛ መሆን ያለበትን መሄድ ያለብን
ሲጀመር ይቅርታ ተስፉ ይመስለኛል የብዙ ሴቶች እዳ ስላለበትና የብዙ እንትን ስላለበት ሀቅ ስላለበት ለዛ ፈርቶ ነው ያልወጣው እንጂ ሀቀኛ ሰው ምን ችግር አለው? ወጥቶ ፊት ለፊት ያለውን ነገር ቢጋፈጥ
ምን ግን ተስፍዬ አንድ ነገር ብቻ ነው፣ ትክክል ነኝ ስህተት ነኝ የሚለውን ለማወቅ ይቅርታ በውክልና ይሰራል? ይህን ብቻ ንገሩኝ። ይሰራል አይሰራም? እኔ ላጠፋሁት ነገር እኔ ነኝ ይቅርታ መጠየቅ ያለብኝ እንጂ እህቴን ብልካት ይሆናል? አይሆንም። በእኔ ፓስፖርት እህቴ መብረር ትችላለች plane ውስጥ ገብታ? አይሆንም። ሁሉም ሰው እራሱን ወክሎ ነው መሆን ያለበት።
ይሄ ማለት እኮ አንድ ሰው ወንጀል ሰርቶ ለምሳሌ አንድ ባለሀብት ብዙ ቢዝነስ የሚያንቀሳቅስ ብዙ ገቢ ያለው ወንጀል ይሰራና ከዛም በኋላ ምንም ስራ የሌለውን ሰው ይህንን እከፍላለሁ ግባና አንድ አመት ቢፈረድበት ሂድና አንድ አመት ታሰር እኔ ከማገኘው እንደዚህ አይነት ነገር የሚል አይነት ነገር ነው የሚሆነው። Anyway ተውትና ከእንግዲህ በኋላም ናና live ላይ ይቅርታ ምናምን በል ምናምን ምናምን የሚለውም ነገር ይቅር። አንቺ ቀጥታ ስራሽን ስሪ። ለእህቶችሽ ድምፅ መሆኑን የእህቶችሽን ችግሮችን መስማቱን ምናምን እንትን ብታደርጊ ጥሩ ነው። እኔና ሰላም እንደዋወላለን። ረጁዬ አንቺም ብዙ እንትናት በይ። ስለነበረው ሁሉ እጅግ በጣም ነው የምናመሰግነው። በርቺ እህቴ። በጣም ከምኮራባቸው እህቶቼ ውስጥ አንዷ ነሽ። ደስ እያለኝ ነው ደግሞ እንትን ስልም እና በርቺ ቢበቃልና
የምር ምንም ባመሰግንህ ቃል የለኝም። ከተዋወቅን ጊዜ ጀምሮ ምንም አይነት ነገር ሕግን በተመለከተ ነገር ስፈልግ ሁሌም ስጠራክ ደከመኝ ሰለቸኝ ሳትል በእህቶቼ ጉዳይ ስለምታግዘኝ በጣም ነው የማመሰግነው። ቅልቦች የምር ስምህ የሚገባህ ሰው አየው አንተን የምር ቅን ነህ። አመሰግናለሁ። ፈጣሪ ያክብርልኝ። የኔ ወዳጆች ሁሉ ቅልቦችን follow አርጉልኝ። YouTube ቻናሉ link ኡ bio ላይ አለ። Subscribe አርጉልኝ። እሺ ቤተሰቦቼ እንደዚህ በደንብ
Follow ሰው አለ። Follow አርጉ። Follow